السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ዛሬ የዶሮ አሰራር ይዤላችሁ መጥቻለሁኝ። ዶሮ ወጥ ማለት ነው። እዚህ ጋር ዶሮውን ቆራርጬ አጣጥቤ አዘጋጅቼ ነው ያኖርኩት። እንደምታዩት ነው ዶሮ ንጹህ ሆኗ ማለት ነው። እዚህ ጋር ደግሞ ቲማቲም ቆራርጬ ይሄ ነጭ ሽንኩርት ፈቅፍቄው ነው። ይሄ ደግሞ ቅመም ነው። ሁሉንም ቅመም ነው አደበላልቄ። ይሄ ቀይ ሽንኩርት ነው እንደምታዩት ነው። ሁሉንም እንትን ብያለሁ። እዚህ ጋር ደግሞ የወይራ ዘይት ነው የምጠቀመው እኔ። እናንተ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ይኸው ድስቴን ጥጃ አለሁኝ። ሽንኩርቴን ነው ቀጥታ የምጨምረው። ይኸው ግሏል። ሽንኩርቴን እጨምራለሁኝ። ሽንኩርቴን ከጨመርኩ በኋላ የተወሰነ በራሱ ውሃ እንዲበስል እንደዚህ ካደረግኩ በኋላ እከርነዋለሁ ማለት ነው። ያው እንትን በራሱ ውሃ ትንሽ የተወሰነ ሲበስል ጥሩ ነው ማለት ነው። እንግዲህ እንደምታዩት በራሱ ውሃ በስሏል። ይህን እሷ በነገራችን ላይ ትንሽ ውሃ ጠብ አድርጌበታለሁኝ። እንዴት የምታውቅ ከረኑ እንዲሆ ብሏል። ለዛ ነው ማለት ነው። በመሀልም ስላማሰልኩት አሁን ዘይቴን ጨመርኩኝ። ዘይቴን እንግዲህ ይኸው ጨምሬያለሁ። እናንተ እንደፈለጋችሁ ያህል መጠኑን መጥናችሁ መጨመር ትችላላችሁ። ዘይቴን እንደዚህ አድርጌ ካቀላቀልኩ በኋላ ሽንኩርቱን እንደዚህ አድርጌ በደንብ ማቀላቀል አለብኝ። ያው እንግዲህ ብዙዎቻችን ዘይት እናበዛለን። ዘይት ብዙ ጊዜ ባናበዛ ጥሩ ነው። እኔ ቤት ደግሞ ዘይት እንትን አይሉም በጭራሽ፣ እንትን የሆነ ጠብ እንድትል ነው የሚያደርጉት። እኔ ግን ይኸው እንደምታዩት የተወሰነ አድርጌያለሁ። እንግዲህ ይኸው ደግሞ ተመልሼ መጥቻለሁ። ይህ ምስሏ ሽንኩርቱ በስሏል እንደምታዩት ነው። ቡኒም እየሆነ ነው። በጣም እንትን ይላል ማለት ነው። እንስ ብላለች ግን አይደል። አሁን ደግሞ ነጭ ሽንኩርቴን ጨመርኩ ማለት ነው። ነጭ ሽንኩርቴን እንደዚህ አድርጌ ከጨመርኩኝ የተወሰነ እንደዚህ አቀላቅለውና ከሽንኩርቱ ጋር ማለት ነው ከድን አደርገዋለሁ ማለት ነው። እንደዚህ አድርጌ ማቀላቀል አለብን። በነገራችን ላይ ነጭ ሽንኩርት ደስ ይላል ለምግብ በጣም ጣዕምም ይሰጣል፣ ጥሩም ነው ማለት ነው። አሁን ከድን አድርጌው እመልሳለሁ ደግሞ ማለት ነው። እንደምታዩት አሁን ይሄው በስሏል፣ ቡኒም ሆኗል። በመካከል ግን አማስየዋለሁኝ። እንደዚህ አድርጌ እንትን ታልኩ በኋላ አሁን ቀጥታ መጨምረው ቅመሜን ነው ማለት ነው። እንደምታውነው ቅመሙም ማንኛውንም ነው ማድረግ ትችላላችሁ፣ ችግር የለበትም። ምግብ ላይ ምግብ ማለት ቅመም ሳታበዙም ብቻ የሚያስፈልጋችሁ መጨመር ትችላላችሁ። እንደዚህ ካቀላቀልኩ በኋላ አሁን ቀጥታ መጨምረው ያጠብኩትን ዶሮ ማለት ነው። ዶሮውን ነው የምጨምረው ማለት ነው። ምክንያቱም በዚህ ነው እንደዚህ አድርጌ እኔ በነገራችን ላይ ልጆቹ እንዳሉ ነው የምሰራው ማለት ነው። እኔ እንደፈለግኩ የምሰራው ተስንት አንድ ቀን ነው እንዳሉ ነው የምሰራው። እንግዲህ ልጅቷ እንደዚህ አድርጌ ስሪ ስላለችኝ ይህን ነው የምሰራው ማለት ነው። ዶሮ ደግሞ ማሻላህ እንደ ኢትዮጵያ ዶሮ ነው ያጸዳሁት። በጣም ነጭ ሆኖ ማለት ነው። በነገራችን ላይ ዶሮ ስታጥቡ ማለት ነው ከልጫው እንደገና ደግሞ ላይውን አድርጋችሁ ዘፍዝፉት። በጣም ነው የሚያጸዳው ማለት ነው። ሽታ ምናምን የተባለ ውልቅ ነው የሚያደርገው። እንደዚህ አድርጌ ዶሬን አሁን እየጨመርኩ ነው። እንደምታዩት ነጭ ነው የሆነው ዶሬ ማሻላ ብያለሁ። በተለይ የኢትዮጵያ ወጥ አሰራር ቢሆን እንዴት እንደምወድ በነገራችን ላይ የኢትዮጵያ ወጥ ስጋ ወጥ መስራት፣ ቀይ ወጥ፣ እንደገና ዶሮ ወጥ መስራት በጣም ነው የምወደው። በጣም ከምግብ ስሪ ከሚሉኝ እነዚህን ሁለቱ ምግቦች በጣም ነው የምወደው ስሰራ ማለት ነው። እንደዚህ አድርጌ አቀላቀልኩት። እንደምታዩት ነው እንግዲህ የሁሉም አሰራር ይለያያል። እኔ ልጅቷ እንዳዘዘች ነው እንግዲህ ይኸው ከድና አድርጌ ተመልሼ መጥቻለሁ። እንደምታዩት ነው ያው የዶሮ ውሃ የተወሰነ ስለሚወጣ ይኸው እንግዲህ እንደምታዩት ነው ከሽንኩርቱ ጋር በጣም በሚያምር እንትን እያልኩ ነው ማለት ነው። ያው እንግዲህ ሰው ቤት ያለን ሰው እነሱ እንዳሉን ስለሆነ እንግዲህ ይህን ይመስላል። ደግሞ ከድና አድርጌ እመለሳለሁ። እንግዲህ እንደምታዩት ነው ማሻላህ ብያለሁኝ። ሽንኩርቱ ግን በጣም እንትን ብሏል ጠፍቶ ማለት ነው። አልመቸኝ ብሎ ነው። እዚህ ጋር ደግሞ ቲማቲም ጨምሬያለሁ ስላልተመቼ በመሀል እንትን ስላልኩኝ ቲማቲሙን ጨምሬዋለሁ ማለት ነው። ብዙም አላደቀቅኩትም በነገራችን ላይ ቲማቲሙን ሲበስል ስለምንትን ስለሚል ስለሚሟሟ እንደዚህ አድርጌ ነው እንትን ያልኩት። አሁን እንደዚህ ከሆነ ከድና አድርጌው መልሳለሁኝ። ሁላችሁም አሰራራችሁ ሊለያይ ይችላል። እንግዲህ የሁሉም ቤት አንድ አይደለም፣ ይሄ የታወቀ ነው። አሁን ደግሞ ከድና አድርጌ እመለሳለሁ። ይኸው እንግዲህ ቲማቲሙም እንደምታዩት በጣም እንትን ብሏል ማለት ነው። ሲበስል ወደ እንትኑ ሽንኩርቱ ጋር ተቀላቅሏል። በጣም በስሏል ማለት ነው። እንግዲህ ጠፍቷል ያያችሁት እናንተ ነው።
እንግዲህ ይሄ ደግሞ ተመልሼ መጥቻለሁ። ይሄን ይመስላል። አሁን ደግሞ የምንጨምረው معجون طماط ወይም صلصة የሚባል ይሄ እንደምታዩት ነው። እሱን እንደ ፍላጎታችሁ፣ እኔ በጣምም እንዲቀላ አልፈለገችም ልጅቷ፣ መካከለኛ color እንዲኖረው ነው ያደረገችው። አንዳንዶቹ በጣም ያምራል እንደ ኢትዮጵያ ወጥ የሚመስል ይሰራሉ። ልጅቷ ደግሞ የምትፈልገው መካከለኛ ነው። እንደዛ አድርጌ ነው እየሰራሁት ማለት ነው። እንግዲህ እንደምታዩት ነው። በትንሿ ማንኪያ ሁለት ነው እየጨመርኩት። እናንተም ደግሞ እንደ ፍላጎታችሁ መጨመር ትችላላችሁ ማለት ነው። እንደዚህ አድርጌ ካቀላቀልኩ በኋላ የተወሰነ እንትን እለዋለሁ። በነገራችን ላይ ዶሮ እዛ ሀገር ቶሎ ነው የሚበስለው። የምር ነው የምላችሁ፣ በጣም ቶሎ ነው የሚበስለው። እንግዲህ እንደምታዩት ዶሮ በስሏል። ሳማስል ራሱ እንትን እያልኩ ነው ማለት ነው። እንትን ይልብኛል እያልኩ ማለት ነው። ይቆራርሳል እያልኩ ዶሮ እንትን ይላል፣ ይቆማመጣል ማለት ነው። እና አሁን የተወሰነ ከደን አድርገውና መለሳለሁ። እንግዲህ እንደምታዩት ነው፣ በጣም በሚያምር ሁኔታ እየደረሰ ነው። አሁን ደግሞ ካሮትና ድንች ጨመርኩ ማለት ነው። ካሮትና ድንችን ተጨመርኩ በኋላ እንደዚህ አድርጌ አቀላቅለዋለሁኝ። ያው ዶሮ በስሏል። ለድንቹና ለካሮቱ ያው የተወሰነ እንትን ማለት ስላለብኝ ነው። እንደ አድርጌ ታቀላቀልኩ በኋላ እንግዲህ ደግሞ ተመልሼ እመጣለሁ። አሁን ከድን ላድርገውና እመለሳለሁ ማለት ነው። እና ቤተሰብ ይሄን ይመስላል እንግዲህ በላው በእንትኑ እየበሰለልኝ ነው። ውሃ አልጨመርኩም። አሁን ግን ውሃ መጨመር አለብኝ፣ ምክንያቱም እንትኑ በስሏል፣ ዶሮ መስሏል፣ ድንቹና እንትኑ ነው። እዚህ ጋር ደግሞ ሙቅ ውሃ ነው በጎና አፍልቼ ነው እንትን ያልኩ ማለት ነው። ውሃውን እንደዚህ አድርጌ ጨመርኩኝ። ሲያዩት ግን የእንትን መብለያ ይመስላል አይደል? የኩቡስ መብለያ አይደለም፣ ይወፍራል አሁን ማለት ነው። እንደዚህ አድርጌ ጨምሬ ያለሁኝ። ጨው ጨምሩ እንዳትረሱ፣ ጨው ጨምሩ። እኔ መጀመሪያ ላይ ጨምሬ ያለሁኝ፣ ካነሰም ደግሞ አስተካከላለሁ። እንግዲህ ይኸው ማሻአላህ ብያለሁ። እንደምታዩት ነው እየተንተከተከ ነው ያለውላቸው። ያው እንግዲህ የአረብ ምግብ እንደዚህ ነው፣ ግን በጣም እኔ የሚያምረኝ ቅልት ሲል ነው። እንግዲህ የሁሉም ምርጫ እንዲህ ስላለ አይደለ እንደዛ ማድረግ አልቻልኩም። እንግዲህ ይህን ይመስላል። አሁን ደግሞ ከድን አድርጌው እመለሳለሁ ማለት ነው። እንግዲህ ዶሮዬ እየጨረስኩ ነው። ይህን ይመስላል ማለት ነው። እንደምታዩት በጣም እየበሰለ ነው። ማሻአላህ ብያለሁኝ። ያው ዶሮ በስሏል። ካሮቱና ድንቹ ነው፣ እሱም ደግሞ እየበሰለ ነው። እንግዲህ እንደምታዩት ነው። ያ ሁሉ ውሃ እየጠፋ እየወፈረ ድንቹና ካሮቱም እየበሰለ ዶሮ በስሏል። ያው በእርግጥ ግን ግዴታ ደግሞ ሁለቱ የጨመርኩ በኋላ ድንቹና ካሮቱ መብሰል ስላለበት መብሰል አለበት። እንግዲህ ይኸው አሁን ጨርሻለሁ። እንግዲህ በሚያምር ሁኔታ እየጨረስኩ ነው። እንግዲህ እናንተም ከተመቻችሁ አስተያየታችሁን ደግሞ አስቀምጡልኝ comment። ያው እንግዲህ እኔ በምርጫ ስለሆነ በእኔ ፍላጎት አይደለም የምሰራው፣ ግን ላሳያችሁ ብዬ ነው። አስተያየታችሁን comment ላይ አስቀምጡልኝ፣ like እና share አድርጉልኝ። እንግዲህ ቅድም ላይ ያያችሁ ውሃና አሁን እንደምታዩት ነው። በጣም መጧል ውሃውን፣ ድንቹም ካሮቱም በስሏል። ሁሉም ዶሮውን በስሏል። ያው እንግዲህ ይህንን መስሏል። እንግዲህ በዚህ ጨርሻለሁ። አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ።